ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። በአዲስ አበባ በዓመት ከ30 ሺህ በላይ ተማሪዎችን ማስተናገድ የሚችሉ የቴክኒክና ሙያ ተቋማት ቢኖሩም የማህበረሰቡ ግንዛቤ አነስተኛ ነው ተብሏል። ተቋማት የስራ ገበያውን ያማከለ ትምህርት እንዲሰጡ መደረጉም ተነግሯል። ማህሌት አማረ በዝርዝር ተመልክተዋለች።
ከጊዜ ወደ ጊዜ ቁጥራቸው እየጨመረ የመጡ የአገልግሎት ሰጪ ተቋማትና ፋብሪካዎች በስራቸው የሚይዟቸው የሰው ኃይል ቁጥር ቀላል የሚባል አይደለም። ለእነዚህ ተቋማት ብቁና በሙያ የዳበረ የሰው ኃይል ከማፍራት አንጻር የቴክኒክና ሙያ ኮሌጆች ትልቅ ድርሻ አላቸው። የአዲስ አበባ ከተማ ስራና ክህሎት ቢሮ የውጤት ተኮርና የተቋማት ልማት ዘርፍ ኃላፊ ዶክተር አበራ ብሩም ባለፉት 5 ዓመታት በከተማዋ ከ95 ሺህ በላይ በመደበኛ የትምህርት መርሃ ግብር የተማሩ፣ ከ428 ሺህ በላይ ደግሞ በአጫጭር የትምህርት ስልጠና ዘርፎች የሰለጠኑ ሰዎች መመረቃቸውን ተናግረዋል። ይሁንና በከተማዋ ያሉ 14 የቴክኒክና ሙያ ተቋማት ከዚህ በላይ ሰፊ ቁጥር ያላቸውን ተማሪዎች ተቀብለው የማሰልጠን አቅም እንዳላቸው ዶክተር አበራ ተናግረዋል።
ለምሳሌ ነው የማነሳው፣ በ2017 አጠቃላይ ትምህርትን ጨርሰው ወደ ዩኒቨርሲቲ ይሸጋገራሉ ተብለው ፈተና የሚቀመጡት ወደ 52 ሺህ የሚሆኑ ናቸው። ከዚህ ውስጥ ወደ 30 ሺህ የሚሆኑት ወደ ቴክኒክና ሙያ ነው የሚመጡት፣ ከገበያ ፍላጎት አንጻር ማለት ነው። አቅማችንን ካየን እነዚህን የመቀበል ይሄን ብቻ አቅም ብቻ አይደለም፣ ተጨማሪ ኃይልም ጭምር በአጫጭር ጊዜ ስልጠና ተቀብሎ የማሰልጠን አቅም አለ።
ምንም እንኳን ከነዚህ ኮሌጆች የሚወጡ ተማሪዎች በቀላሉ ወደ ገበያ መግባት የሚችሉ ቢሆኑም፣ ሕብረተሰቡ ለቴክኒክና ሙያ ኮሌጆች ያለው አመለካከት አሁንም ዝቅተኛ የሚባል መሆኑንም ዶክተር አበራ አክለው ተናግረዋል።
ይህንን የአመለካከት ክፍተቶች ደግሞ በዋነኝነት የምናየው የሰልጣኙ ቤተሰቦች ጋር ነው፣ ማህበረሰቡ ጋር። ልጄ ወደ ቴክኒክና ሙያ ገባ ብሎ የሚደሰት፣ ነገ የስራ ባለቤት ይሆናል ብሎ የማሰቡ አስተሳሰብ አነስተኛ ነው። አንዱ ምክንያት ይሄ ነው። ሁለተኛ ደግሞ እኛ ሰው የምናፈራው፣ ሙያ ያለው ሰው ኮሌጆች የሚያፈሩበት ምክንያት ለገበያው ነው። ገበያው ደግሞ ሆቴል ነው፣ ኢንዱስትሪ ነው፣ የተለያዩ አይነት አገልግሎቶች ናቸው። ስለዚህ እነሱ የተሻለ ሙያተኛ እንዲቀርብላቸው መጠየቅ አለባቸው ማለት ነው። ይህንን በማድረግ ደረጃ ከኢንዱስትሪው ወይ ደግሞ ከውጭው ገበያ ያለው ፍላጎት በጣም አነስተኛ ነው።
ቢሮው የቴክኒክና ሙያ ተቋማት በከተማው ያለውን የስራ ገበያ ፍላጎት መሰረት ያደረጉ ስልጠናዎችን እንዲሰጡ ትኩረት አድርጎ እየሰራ መሆኑንም ኃላፊው አንስተዋል።
እኛ ስልጠና የምንሰጠው ሰልጣኙ ስለፈለገ አይደለም። የአዲስ አበባ ከተማ መስተዳድር ኢኮኖሚ ምንድን ነው የሚፈልገው የሚለውን ስልጠና ለይተን ኮሌጆቹ በዛ አይነት መልኩ ስልጠና እንዲሰጡ ነው የሚደረገው ማለት ነው። ስለዚህ ኮሌጆቻችን በዋነኝነት እንደ specialization በትኩረት ለይተው ስልጠና የሚሰጡባቸው አሉ። ለምሳሌ ምስራቅ ፖሊቴክኒክ ኮሌጅ በ hotel and tourism ላይ ቅድሚያ ሰጥቶ ያሰለጥናል። ተግባረዕድ በ biomedical ላይ ዋናውን ነው ማነሳ ትኩረት ሰጥቶ ይሰጣል። በኤሌክትሮኒክስ electricity ደግሞ ውንጌት በዚህ specialize ያደርጋል ማለት ነው። ስለዚህ ከተማዋ በእነዚህ በምትፈልጋቸው የኢኮኖሚ እንቅስቃሴውም ጭምር ከተማ ምንድነው የሚመስለው በሚል የተቀረጸ የሙያ ደረጃ አለ። ከሙያ ደረጃ የሚመጣ የማስተማሪያ ሰነዶች አሉ። ሰልጣኞቻችንም በዛ አይነት መልኩ ነው የምንቀበለው ማለት ነው።
14ተኛው የቴክኒክና ሙያ ስልጠና ሳምንት ከሰኔ 15 እስከ 20 በአዲስ አበባ ኤግዚቢሽን ማዕከል እንደሚካሄድ የአዲስ አበባ ስራና ክህሎት ቢሮ አስታውቋል። አውደ ርዕዩ የቴክኒክና ሙያ ተቋማት ለህብረተሰቡ ግንዛቤ የሚሰጡበት፣ ተማሪዎች የሚሰሯቸውን ስራዎች የሚያሳዩበትም እንደሆነ ተነግሯል።
በቅርብ ጊዜያት ለህትመት የሚበቁ አንዳንድ መጽሐፍት መያዝ የሚጠበቅባቸውን መረጃዎች የያዙ ባለመሆናቸው መጽሐፍቱን ለመሰነድ ፈታኝ እንደሆነበት የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት አስታውቋል። በላዩን ፍስሐ ተጨማሪውን ይዞታል።
በዓለም አቀፍ ደረጃ በየዓመቱ ከ4 ሚሊዮን በላይ መጻሕፍት ለህትመት እንደሚበቁ አሃዛዊ መረጃዎች ያመላክታሉ። በሀገራችን ኢትዮጵያም ቢሆን የሚታተሙ መጻሕፍት ቁጥር ከጊዜ ወደ ጊዜ ቁጥራቸው እያደገ መጥቷል። ታዲያ እነዚህ በብዛት የሚታተሙ መጻሕፍት አሁን አሁን አንድ መጽሐፍ ማሟላት የሚጠበቅበትን መረጃዎች ይዞ ከመገኘት አንጻር ክፍተቶች እንደሚስተዋሉባቸው ተገልጿል። ከዚህ ጋር ተያይዞ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የህትመት ውጤቶቹ መያዝ ያለባቸውን መረጃዎች ባለመያዛቸው የመረጃ ሀብቶችን ለመሰነድ አዳጋች እንደሆነበት ገልጿል።
የካታሎግ ባለሙያ ነኝ፣ cataloger ነኝ። መረጃ ሀብቶች አዘገጃጀትና ጥራት ተቋማችን አንጻር የሚያጋጥሙን ተግዳሮቶች ወይም ችግሮች በስፋት ይታያሉ። ያንን ስራ ስንሰራ እነዚህ ችግሮች ከማን ጋር ይያያዛሉ?
ህትመት ተቋማት ጋር፣ ከአታሚና አሳታሚዎች፣ ከደራሲዎችና ከጥናትና ምርምር ተቋማት ጋር የሚያያዙ ችግሮች ናቸው። ምንድን ነው? ህትመቶቹ በሚደረጉበት ጊዜ ለዚህ ለማደራጀት ስራ የሚሆኑ ግብአቶችን አሟልተው አያዘጋጁም ወይም አያሳትሙም። ስለዚህ በዚህ ምክንያት እኛ ስናደራጃቸው መረጃ ሀብቶቹን ግብአቶቹ አይኖሩም።
መጽሐፉ ደግሞ እዚህ መጥቶ bibliography አሁን ሊዘጋጅ በሚሞከርበት ጊዜ ከስታንዳርድ አንጻር ያነሳኸው ወይ የደራሲው ሙሉ ስም የለም፣ ወይ ደግሞ ዓመተ ምሕረቱ የለም፣ የታተመበት የለም፣ አታሚ የለም። በቃ ምንም ሙሉ መረጃ የማይሰጥ ነገር ነው የሚሆነው።
ሌላው እንደ ችግር የሚነሳው መጽሐፍትን ለመለየት የሚሰጠውን ቁጥር አሊያም ዓለም አቀፋዊ ደረጃውን የጠበቀ የመጽሐፍ ቁጥርን ደራሲያን ከተቋሙ ወስዶ ከማሳተም አኳያ የግንዛቤ ክፍተቶች መኖራቸውን የወመዘክር የሕዝብ ግንኙነት ተወካይ ስራ አስፈጻሚዋ ይናገራሉ።
ሌላው ምንድን ነው? ISBN number ወይንም ዓለም አቀፍ የህትመት መለያ ቁጥርን ግንዛቤው ደራሲያን ያን ያክል አላቸው ብሎ ማሰብ ትንሽ ይቸገራለሁ። ምክንያቱም የሚያወጡት ትንሽ ነው። ቢያንስ ISBN number የወሰዱ ደራሲያን በሚኖሩበት ጊዜ እኛ bibliography ወይንም በአመቱ ያሉ ህትመቶችን ቁጥር ከነ ዝርዝር ነገሩ ለማዘጋጀት ያግዘናል። አንድ እሱ ነገር ላይ ትኩረት ቢያደርጉ በጣም ክፍያም አይባልም፣ በጣም ኢምንት ብር ነው፣ ግን መጽሐፉ ዓለም አቀፍ ነው የሚሆነው። ዓለም አቀፍ ቁጥር ነው ያ ቁጥር።
ሀገራዊ ፋይዳ ያላቸውን የመረጃ ሀብቶች የመሰነድ ኃላፊነትን እየተወጣ የሚገኘው የቤተ መዛግብትና ቤተ መጻሕፍት አገልግሎት እነዚህ የመጽሐፍት ክፍሎች ባለመሟላታቸው የተነሳ ለመሰነድ እንደሚቸገርና የደራሲያኑ ስራ ተደራሲያን ጋር መድረስ እንዳይችል ያደርገዋል ይላሉ።
ተደራሽ እንዳይሆን፣ ተጠቃሚዎች የሚፈልጉትን መረጃ properly አያገኙም፣ በአግባቡ access ማድረግ አይችሉም። እኛም ማደራጀት ስንፈልግ መረጃዎች ሙሉ ስለማይሆኑ ባለው ነገር ብቻ ሲገባ ተደራሽነቱ ላይ ችግር ይፈጥራል ማለት ነው።
ዓለም አቀፍ ቁጥር ነው ይሄ። የትም በየትኛውም ዓለም ላይ የተመዘገበ ቁጥር ነው። ተጠቃሚነቱ ለደራሲው ነው እና ደራሲያን ወይንም አሳታሚዎች ይህንን ነገር ትኩረት ሰጥተው ቢሰሩበት የተሻለ ነው ብዬ አስባለሁ።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት የ ISBN ቁጥርን ወይም ዓለም አቀፋዊ ደረጃውን የጠበቀ የመጽሐፍ ቁጥርን በኢትዮጵያ ውስጥ እየሰጠ የሚገኝ ብቸኛ ተቋም ነው።
በተለያዩ ሀገራት የተካሄዱ ባሉ ጦርነቶች ህጻናት ክፉኛ እየተጎዱ መሆናቸውን ዩኒሴፍ አስታውቋል። 300 ሺህ ህጻናት ያለ ዕድሜያቸው ውትድርና ውስጥ መግባታቸውም ተሰምቷል። ናርዶስ ታምራት ያዘጋጀችውን እሱ ባለው ጋሻው እንደሚከተለው ያቀርበዋል።
ሰሚ ያጣ የህፃናትን ጩኸት የምታስተናግድ ዓለም፣ አባከና የሚላቸው አካል ያጡ የጨቅላ ነፍሳት ሞት፣ ግጭት፣ አመፃ አለና ከእናታችን ማህፀን አልወለድም የማይሉ ነገር ተፈጥሮ አስገድዷቸው ምድርን ይቀላቀላሉ። ባፍታ ባጭሩ ህይወታቸውን ያጣሉ። የመኖርና የመማር መብቶቻቸውን በተለያዩ ሰው ሰራሽ ምክንያቶች የሚነጠቁት እኚህ ነፍሳት ጩኸታቸው ከጋዛ እስከ ኢየሩሳሌም፣ ከዩክሬኗ ኬቭ እስከ ሱዳኗ ካርቱም ጎልቶ ይሰማል። የተባበሩት መንግስታት ድርጅት መረጃ ከአራት የዓለማችን ህጻናት አንዱ ጦርነት ወይም ግጭት ባለበት አካባቢ ይኖራል ይላል። አጥንታቸው ያልጠነከረ፣ ጡንቻቸው ያልፈረጠመ 300 ሺህ ህጻናት በውትድርና ተመልምለው በባሩድ ጭስ መሃል ኑሯቸውን ይገፋሉ። ይህ የህፃናቱ ሰቆቃ ግን በጦረኞቹ አፈሙዝ ላንቃ ታፍኖ ሰሚ ያገኘ አይመስልም። ሕይወታቸው የተጎሳቆለ ዜጎች፣ የፈረሱ መኖሪያ ቤቶች፣ የወደሙ መሰረተ ልማቶች 2 ዓመታትን የደፈነው የዩክሬን ሩሲያ ጦርነት መለያዎች ናቸው። በርካታ ህጻናት በጦርነቱ ሕይወታቸውን አጥተዋል። በመቶ ሺዎች የሚቆጠሩ ታዳጊዎች ከትምህርት ገበታ ውጭ ሆነዋል። ጦርነቱ ከተጀመረበት ጊዜ አንስቶ ከአጠቃላዩ የዩክሬን ህጻናት መካከል ከ60% በላይ የሚጠጉት ለመፈናቀል አደጋ መዳረጋቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ አስታውቋል። ከ2 ሚሊዮን በላይ የዩክሬን ህጻናት ሀገራቸውን ጥለው ወደ ሌሎች ሀገራት ሲሰደዱ ተጨማሪ ከ2 ሚሊዮን በላይ ህጻናት ደግሞ ከመኖሪያ ቤታቸው ተፈናቅለው የከፋ ኑሮን በመግፋት ላይ ይገኛሉ። የጋዛ ምድር በእስራኤል ተዋጊ ጀቶች መንደድ ከጀመረ ወራቶች ተቆጥረዋል። የተባበሩት መንግስታት ድርጅት ባወጣው መረጃ መሰረት በጋዛ ከሞቱት ከ31 ሺህ በላይ ሰዎች መካከል 40% ህጻናት መሆናቸው ተገልጿል። ይህ የህጻናት ቁጥር በ4 ዓመታት ውስጥ በመላው ዓለም በጦርነት ምክንያት ህይወታቸው ካለፈው ህጻናት እንደሚልቅም ተነግሯል። እንደ አውሮፓውያኑ አቆጣጠር ከህዳር 2023 እስከ የካቲት 2024 ባሉት 5 ወራት ብቻ ከ13 ሺህ በላይ ፍልስጤማውያን ህጻናት መገደላቸውን የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ጠቅሷል። ዩኒሴፍ በአውሮፓውያኑ መጋቢት 2024 ባጋራው መረጃ 4.8 ሚሊዮን ሱዳናውያን በከፋ የተመጣጠነ ምግብ እጥረት ውስጥ መሆናቸውን ገልጿል። ከእነዚህ ውስጥ 3.6 ሚሊዮን ከ5 ዓመት በታች የሆኑ ህጻናት እንደሆኑ መረጃው ያሳያል። በኢትዮጵያም በተለያዩ የሀገሪቱ አካባቢዎች በሚነሱ ግጭቶችና አለመረጋጋቶች ምክንያት ለስቃይና ለእንግልት የሚጋለጡ ህጻናት ቁጥር ቀላል የሚባል አይደለም።
ኢትዮጵያን በወራሪ ለ5 ዓመታት ይዞ የነበረው የጣሊያን ጦር ልክ በዛሬዋ ቀን ከ93 ዓመታት በፊት ነበር በደሌ ላይ ከፍተኛ ሽንፈት የተከናነበው። ባልደረባችን አቤል ደጀኔ ይህንን ጉዳይ በዕለቱን ከታሪክ እንደሚከተለው ያስቃኘናል።
ጣሊያንን በጠቅላይ ሚኒስትርነት ያገለገለው ቤኒቶ ሙሶሊኒ ሰኔ 30 ቀን 1932 ዓ.ም ከጀርመኑ ሂትለር ጎን መቆሙን ለዓለም በይፋ አስታወቀ። ይህ መግለጫ ሲወጣ በጣሊያን ላይ የፖለቲካ ሰማይ ተሰበረባት፣ የጦርነት እሳትም ተቀጣጠለባት። ይህንን የጣሊያንን ውሳኔ የተመለከተችው እንግሊዝም ጦሯን ከሌሎች አጋሮች ጦር ጋር አጣምራ የጣሊያንን ጦር መውጋትም ጀመረች። ይህ ውጊያ ጣሊያን ኢትዮጵያን ለማጥቃት እንዳሻት ትንደረደርበት የነበረው የስዊዝ ካናል የባህር ጉሮሮ እንዲዘጋባትም አደረገ። በሊቢያ የነበረው ታላቁ ጦርም ድል ተመታ። በምስራቅ አፍሪካ የነበረው ሰራዊትም ጣሊያን ከሚገኘው ማዕከል ጋር የነበረው ግንኙነት ተቋረጠ። የእንግሊዝና አጋሮቿ እንቅስቃሴ ጣሊያን ቀይ ባህርን እንድትለቅም አስገደዳት። የቀይ ባህር መልቀቅ ማለት ደግሞ የጣሊያን ከምስራቅ አፍሪካ ቅኝ ግዛት መባረርን የሚያስከትል ነውና ጉዳዩ በዋዛ የሚታለፍ አልሆነም። ይህ ሁኔታም ኢትዮጵያን ከወረራ ለማላቀቅ የሚያስችለው ውጊያ በሶስት በር በአንድ ጊዜ እንዲከፈትም አደረገም። በዚህ ሂደት የጣሊያን ጦርም ከፍተኛ የሚባለውን ሽንፈት ልክ በዛሬው ዕለት ሰኔ 14 ቀን 1933 ዓ.ም በደሌ ላይ ተከናነበ። የእንግሊዝ ጦር ከኬንያ ተነስቶ በሞቃዲሾና በርበራ በኩል ሰብሮ ሐረር ከተማ ገባም። ከካርቱም የተንቀሳቀሰው ጦር ደግሞ በከሰላ በተሰናይ አድርጎ የከረንን ጉሮሮ ሰበረም። ቀይ ባህርም በእንግሊዝ የባህር ኃይል ቁጥጥር ስር ገባ። የጣሊያን ጦር በዚህ ሁኔታ ሲተረማመስ የእንግሊዝ ጦር መጋቢት 28 ቀን 1933 ዓ.ም አዲስ አበባ ገባ። ለ5 ዓመታት በስደት እንግሊዝ የከረሙት ንጉሠ ነገሥት አጼ ኃይለሥላሴም በጎጃም በኩል አድርገው ሚያዝያ 27 ቀን 1933 ዓ.ም ከመናገሻ ከተማቸው አዲስ አበባ ገብተው በትረ መንግስታቸውን እንደገና መልሰውም ጨበጡ። ንጉሠ ነገሥቱ አዲስ አበባ ሲገቡ የጦርነቱ ሁኔታ ተለወጠ። የጣሊያን ጦር አዲስ አበባ ለቆ ሽፍትነትን ተያያዘው። ኢትዮጵያ ጣሊያንን በቶሎ ከሀገሯ አስወጥታ ማባረር ነበረባት። የእንግሊዝ ጦርም በምስራቅ አፍሪካ ያለውን ጉዳይ በፍጥነት አጠናቆ ለሰሜን አፍሪካው ጦርነት መድረስ ነበረበት። ስለዚህም ጦርነቱ በሁሉም ግንባር ተፋፋመ። ሌላው የጦር ግንባር በኢሉባቡር ነበር። በሲዳሞ፣ በጋሞ ጎፋ፣ በአሩሲ፣ በባሌ የነበረው የጣሊያን ጦር በሐይቆች አካባቢ ሰበሰበ። በሞያሌ በኩል የመጣውና ከሞጆ የሄደው ጦርም ተከተለው። ይህን ጦር በደጃዝማች ገረሱ ዱኪና በሻለቃ በቀለው የሚመራው አርበኛ እየተከታተለ በየቦታው ቀጣው። ያለቀው አልቆ የተረፈው ወደ ነቀምቴ ከዛም ወደ አርጆ ሸሸም። ከዚያም የወዴሳን ድልድይ አፍርሶ ለሁለተኛ ዙር ጦርነት ተዘጋጀ። አባራሪ ጦር ግን ደርሶ ሰኔ 12 ቀን 1933 ዓ.ም ዳግም ገጠመው። ልክ በዛሬው ዕለት ሰኔ 14 ቀን 1933 ዓ.ም ነበር ታዲያ በደሌ ላይ ተመቶ ድል የሆነው። የተረፈው ተዋጊ እጁን ለኢትዮጵያ ጦር ሰጠ። በደሌ ላይ እጁን የሰጠው የጠላት ጦርም ብዛት ከ1000 የማያንስ ሲሆን በብዛትም በመኮንኖች የተዋቀረ ነበር።
ወደ አጫጭር ዜናዎቻችን እናልፋለን። በሐረሪ ክልል የኢንቨስትመንት ፍቃድ ወስደው ወደ ልማት ባልገቡ 112 ባለሀብቶች ላይ ፍቃድ እስከ መሰረዝ የደረሰ እርምጃ መውሰዱን የክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ አስታውቋል። ቢሮው ወሰድኩት ባለው እርምጃም የስምንት ባለሀብቶች ፍቃድ ሲሰረዝ፣ በቀሪዎቹ ላይ ደግሞ የኢንቨስትመንት ፍቃድ መታገድና ማስጠንቀቂያ የመስጠት እርምጃ መወሰዱም ተነግሯል። በበጀት ዓመቱም በክልሉ ከ5 ቢሊዮን ብር በላይ ካፒታል ላስመዘገቡ 82 ባለሀብቶች የኢንቨስትመንት ፍቃድ መሰጠቱ ተነግሯል። በታዳጊና ወጣት ሴቶች ላይ እየደረሱ ያሉ ጾታዊ ጥቃቶችን እንደሚያወግዝ የኢትዮጵያ የሕግ ባለሙያ ሴቶች ማህበር አስታወቀ። ማህበሩ በአድዋ ከተማ በአሰቃቂ ሁኔታ ለ91 ቀናት ታግታ በግፍ የተገደለችው የተማሪ ማህሌት ተክላይ ጉዳይ አስቸኳይ ፍትህ እንዲያገኝም ጥሪ አቅርበዋል። በታዳጊ ሴቶች ላይ የሚፈጸመው ኢምክንያታዊ ጥቃት የታዳጊና ወጣት ሴቶችን የወደፊት ተስፋ እያጨለመ ይገኛል ሲልም ድርጅቱ አስታውቋል።
የኢትዮጵያ የሕግ ባለሙያ ሴቶች ማህበር ጥቃት አድራሾች ለሕግ ቀርበው ጥልቅና ግልጽ የሆነ ምርመራ ተደርጎ አስተማሪና የማያዳግም ቅጣት እንዲያገኙ፣ ለታዳጊ ማህሌትም ተገቢው ፍትህ እንዲሰጥ ማህበሩ አሳስበዋል። የከፍተኛ ትምህርት ተማሪዎች የመውጫ ፈተና እየተሰጠ እንደሚገኝ የትምህርት ሚኒስቴር አስታወቀ። በማኔጅመንት፣ ጂኦሎጂና ፐብሊክ አድሚኒስትሬሽን እንደዚሁም development management ተማሪዎች በዛሬው ዕለት ፈተና እንደወሰዱ ሚኒስትሩ ገልጿል። ፈተናው ከዛሬ ጀምሮ እስከ ሰኔ 19 ይሰጣልም ተብሏል። በፈተናው ላይ ከመንግስትና ከግል ከፍተኛ ተቋማት የተውጣጡ 178,000 ተማሪዎች እንደሚፈተኑም ሚኒስትሩ በማህበራዊ ገጹ አስፍሯል። የከፍተኛ ትምህርት መውጫ ፈተና በ2015 ዓ.ም ጀምሮ በሁሉም የመንግስትና የግል ዩኒቨርሲቲዎች መሰጠት መጀመሩ ይታወሳል። በኬንያ የግብር ጉዳይን መነሻ በማድረግ በተቀሰቀሰው ህዝባዊ ቁጣ ምክንያት 200 ሰዎች ጉዳት ሲደርስባቸው 100 ሰዎች መታሰራቸው ተገለጸ። ሐሙስ ዕለት በመዲናዋ ናይሮቢ በነበረ ተቃውሞ የጸጥታ ኃይሎች አስለቃሽ ጭስ መጠቀማቸውን አምስት የሰብአዊ መብት ድርጅቶች አስታውቀዋል። በጸጥታ ኃይሎች በተተኮሰ ጥይት የተነሳ የአንድ ሰው ሕይወት ማለፉን ደግሞ የሀገር ውስጥ የዜና ምንጮች ዘግበዋል። የኬንያ መንግስት በተጨማሪነት ለመጣል ያሰበው የ2.7 ቢሊዮን ብር ግብር እንዲሰረዝ የሚጠይቅ ተቃውሞ መነሳቱ የሚታወስ ሲሆን የሀገሪቱ ፖሊስ ደርሷል በተባለው ጉዳት ዙሪያ መልስ አለመስጠቱን ዘ ኢስት አፍሪካን ዘግበዋል። አሜሪካ በሰሜን ኮሪያና በሩሲያ መካከል እየተጠናከረ የመጣውን ግንኙነት በአትኩሮት እየተመለከተችው እንደምትገኝ ፔንታጎን አስታወቀ። የሁለቱ ሀገራት ሁኔታ በቁም ነገር መመልከትና መከታተል ይኖርብናል ሲሉ የፔንታጎኑ ቃል አቀባይ ሜጀር ጀነራል ፓት ሬደር ተናግረዋል። አሜሪካ በኢንዶ ፓሲፊክ ቀጠና እንደዚሁም በመላው ዓለም ደህንነትና መረጋጋት እንዲኖር ከሚሰሩ ሀገራት ጋር በትብብር እንደምትሰራም ቃል አቀባዩ ተናግረዋል። ከልካቸው በላይ አልኮል የጠጡ ሰዎች የተለያዩ ባህሪያትን ያሳያሉ። በከባድ ስራ ጉልበቱ የዛለው አንድ ሰው ከልክ በላይ አልኮል በመጠጣቱ ሐይቅ ውስጥ ተንሳፎ ተገኝቷል ተብሏል። አስናቀማናዬ እንደሚከተለው አሰናድቶታል።
መቼም ሰው ከልክ በላይ የጠጣ እንደሆነ አቅሉን ማጣቱ ሚዛኑን መሳቱም አይቀር ነው። በዚህም የተነሳ ከፊሉ ቡጢ ሲቃመስ፣ ከፊሉ ደግሞ በደስታና ሳቅ ሲፍነከነክ ይታይ ይሆናል። በሀገረ ህንድ አንድራ በምትባል አካባቢ የተሰማው ዜና ግን ከዚህ በእጅጉ የተለየ ነው። ነገሩ እንዲህ ነው። በዚህች በተጠቀሰችው አካባቢ በሚገኝ መለስተኛ ሐይቅ ለወትሮ ታይቶ የማይታወቅ አንዳች ነገር ይከሰታል። የአካባቢው ሰዎች የሰው አካል የለበሰ አንዳች ነገር በሐይቁ ውስጥ ተንጋሎ ተኝቶ ይመለከታሉ። የአካባቢው ነዋሪዎች ታዲያ ሰብሰብ ብለው ጎላ ባለ ድምፅ ቢጣሩ፣ ምልክትን ቢያሳዩ የእነሱን ድምፅ አሊያም ምልክት ተረድቶ መልስ የሚሰጣቸው አላገኙም። በድንጋጤ ውስጥ የወደቁት እኚህ ሰዎች ያዩት ነገር የሞተ ሰው ነው እንዳይሉ ተመቻችቶ ተንጋሎ የተኛ ነገር ሆነባቸው። ጤነኛና ነፍስ ያለው ነገር ነው እንዳይሉት ደግሞ ለጥሪያቸውም ይሁን ለሚያሳዩት ምልክት መልስ ካለመስጠቱን ባሻገር እንቅስቃሴ አላስተዋሉበትም። እንዲሁ ሲመለከቱት ሰዓታት ነጎዱ። ያዩት ነገር ተአምር የሆነባቸው ሰዎች ታዲያ ቆየት ብለው ባህሩ ውስጥ ተንሳፎ የተመለከቱት በድን እንደሆነ በማመን የአካባቢው ፖሊስ እንዲመጣ ይጣራሉ። ሳይውል ሳያድር አምቡላንሱ የአደጋ ጊዜ ድምፁን እያስጓራ ከስፍራው ይደርሳል። ፖሊሶቹም ባዩት ነገር ተመሳሳይ ስሜት ውስጥ ቢገቡም ያው ፖሊስ ናቸውና የሞተ ሰው ነው የሚል ግምት በመያዝ ወደ በድኑ ይጠጋሉ። በርከት ካሉት ፖሊሶች መካከል ደፈር ያለው ፖሊስ የውሃውን ማዕበል እየቀዘፈ ጠጋ በማለት የአካባቢውን ነዋሪዎች ያስጨነቃቸውን አካል በነካው ጊዜ በድን መስሎ የተንሳፈፈው ጀብራሬ በሕይወት ያለ ሰው ሆኖ ተገኘ። ይህ ሁኔታ አሻግረው ሲመለከቱ ለነበሩ ሰዎች አስደንጋጭ ነበር። እንቅልፉን ጨርሶ ምቾት ካለው አልጋ እንደሚነሳ ሰው ይህም ወጣት ከተንሳፈፈበት ባህር እንዲሁ ተነሳ። ለሳይንስም ለባህላዊ እምነትም እንዳያመቸው ሆነው ጀብራሬ ታዲያ ከንቃቱ በኋላ ምን ሆነህ ነው ተብሎ መጠየቁ አልቀረም። ወጣቱ ሲመልስም ለከባድ ድካም ከዳረገው የቀናት ድንጋይ ፈለጣና ሸክም ስራ ለማገገም በሚል አብዝቶ የጠጣው አረቄው ወደ ከፋ ስካር እንደተለወጠበት ይናገራል። ይህን ስካሩን ለማስታገስም ወደ ባህር ገብቶ ቀዝቀዝ ማለት በስካር መንፈስ የወሰነው መፍትሄ እንደሆነ ከስካር በነቃ አንደበቱ ተናግሯል። ታዲያ ስንቶች እንደዚህ ጀብራሬ በስህተት ወደ ስህተት እያመሩ ይሆን? ብርሌ ካልጨበጡ የማይነጋ የሚመስላቸው የእኛስ ሀገር ብኩን ባተሌዎች እንዴት ሆነው ይሆን?
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።